ያኔ እሱ ጥሎሽ ሲሄድ ምን እንደምታይሻለሁ።
እንዳታደርገው።
እማ፣ እማ፣ ምን ሆነሽ ነው እጅሽን የምታነሽበት?
ምን መሰለህ፣ የልጅነታችንን እንትን ጊዜ ያነሳና እየተጫወትን እያለ የዛኔ የሰራሁትን ተንኮል ስነግራት እኮ ነው በጣም ተናዳ የመታችኝ። ኧረ እንኳን በጥፊ ያለፈልኝ፣ እኔማ የሆነ ነገር አንስታ የምትጭንብኝ ነበር የመሰለኝ እኮ።
እውነቱን ነው። ገሬ እኮ ተንኮለኛ ነው።
ይሄን ያህል ምን ብታረጋት ነው ዘመን ተሻገር እንዴት አናደድካት?
በጣም የምትወደውን ማጣት የማትፈልገውን ነገር አሳጥቻት።
ይህ የድሮ ሰው ፍቅሩም ቁጣውም ቀልዱም አጥንት ውስጥ ይገባል የሚባለው እውነት ነው።
አዎ።
ግንማ እኔ ደስ እንዲለኝ ይቅርታ ጠይቂው። ማለቴ እናንተ ላይ እንደዚህ አይነት ነገር ባላይ ደስ ይለኛል።
እሺ እሺ ልጄ ገሬ፣ የድሮ ጓዴ፣ እጄን ስላነሳውብህ በጣም ይቅርታ አድርግልኝ።
አረ ችግር የለውም፣ ችግር የለውም።
አዎ እንደዚህ ስትሆኑ ነው ደስ የምትሉት። ጋሼ በቃ እኔ ገብቼ እረፍት ላድርግ፣ ሌላ ጊዜ እንጫወታለን።
እሺ አንበሳው።
ትሰማኛለህ? ልጄን ጫፉን እንዳትነካው።
እኔ ጋር ከመጣሽ ጫፉን አልነካውም። ህይወቴ እባክሽ አሁንም እጅግ በጣም አፍቅርሻለሁ። አንቺን በማጣት መሰቃየት አልፈልግም። እባክሽ አብረሽኝ።
ገሬ፣ እኔም እኮ አብሬ ብሆን ደስ ይለኛል፣ ግን ትንሽ ጊዜ ታገሰኝ።
እስከ መቼ ህይወቴ?
እኔ እንጃ፣ ይሄ ነው ብዬ አልወሰንኩም፣ ግን እስኪያገባ ድረስ እንኳን።
እስኪያገባን ያልሽው? እኔ እንዴትም አድርጌ ድረዋለሁ።
Hello ኤልሹ፣ ምን ነው በጠዋት ሰላም አይደለም እንዴ?
እረ የለም፣ ትናንት ከሰዓት ተነስቼው አመሻሽ ላይ ስለገባው ሳልደውልልሽ ስለቀረሁኝ ነው።
እሰይ፣ በሰላም ገባሽ?
አዎ በሰላም ገብቻለሁ።
ተመስገን። በይሺ ስትመለሺ ደግሞ ቀደም ብለሽ ንገሪኝ፣ ወጥቼ እንድቀበልሽ። እሺ?
እሺ ወይዘሮ ህይወት።
ኤልሹ፣ የምትፈልጊው ነገር ካለ በማንኛውም ጊዜ ደውይልኝ።
በጣም አመሰግናለሁ። እሺ።
እሺ የኔ ልጅ በሰላም ነይ። ቻው።
ውድ የግርዶሽ ቲዩብ ቤተሰቦች፣ እስከ 30% የሚደርስ ታላቅ ቅናሽ ከዴሚሲ ሪል ስቴት ተበርክቶላቸዋል። ለቡ መብራት ኃይል በሚገኘው compound መንደራችን ውስጥ ከዚህ በፊት ካወጣናቸው መደበኛ ቅናሾች በተለየ ለ10 ደንበኞች እስከ 3 ሚሊዮን ብር ቅናሽ አድርገናል። አጠቃላይ ዋጋው ከ4.4 ሚሊዮን ብር ጀምሮም ባለ አንድ መኝታ 453 ሺህ ብር ቅድመ ክፍያ፣ ባለ ሁለት መኝታ 744 ሺህ ብር ቅድመ ክፍያ፣ ባለ 3 መኝታ 900 ሺህ ብር ቅድመ ክፍያ፣ ባለ አራት መኝታ 1 ሚሊዮን ብር ቅድመ ክፍያ፣ 60% የባንክ ብድርም ተመቻችቶላቸዋል። በእያንዳንዱ ህንፃ አምስት ሊፍቶች፣ የመዋኛ ገንዳ፣ የልጆች መጫወቻ፣ የስፖርት ማዘውተሪያ፣ ቤተ መጻሕፍት፣ ጂምናዚየምና spa፣ parking ና የኤሌክትሪክ ቻርጅ መሙያን ጨምሮ በነፃ ያገኛሉ። ደስታው እዚህ ይጀምራል። ዲኤምሲ ሪል ስቴት።
ደህና አደርክ?
አለሁ። ለአንቺ ምስማማ ጥሩ ቤት አገኘሽ።
ይህን የመረጥኩት እዚሁ የምናውቀው ቤት ይሻለናል ብዬ ነው።
ምን አዲስ ነገር አለ ታዲያ?
ምንም አዲስ ነገር የለም ከአንተ መጥፋት በስተቀር።
ዘደንግል እኮ ያኮረፈኝን እስከሚረሳው ድረስ ለትንሽ ጊዜ ልራቅ ብዬ ነው።
አይ ጥሩ።
አሁን ወጥቶ ነው እንዴ?
አዎ ወጥቷል።
ገረመ መጥቶ ነበር?
አዎ መጥቶ ነበር።
ቀደመኛ። ጥሩ ነው።
እኔ በጠዋቱ ነገር አልፈልግም።
እሱማ ታስታውቂያለሽ፣ ከእኔ ምንም እንደማትፈልጊ። ለዛ አይደለ የድሮ ጮኛሽ ያመጣሽው?
ታዲያ ሲመጣ ውጣ ይባላል?
እንዴት አይባልም? ይባላል። አንቺ ግን ስለምትፈልጊው ናልኝ አልሽ።
ቆይ እየቀናህ መሆኑ ነው ወይስ ነገር እየሸረበችብኝ ነው ብለህ ነው?
ላጥፋ ብል እስካሁን አጠፋው ነበር፣ የያዘኝ ይዞ ነው እንጂ።
እሱ የመጣው አዲሱን ቤት ላይ እና እንዴት ሆናችሁ ሊለን ነው።
እሱ እናንተ ነው የምታውቁት።
የቱ ነበር መኝታ ቤታችን? ልብስ ለመቀየር ፈልጌ ነው።
ወደ እሱ ሂድ። በስተግራ በኩል ያለው የመጀመሪያው ክፍል ነው።
Hello፣ አቶ ገረመው።
እንዴት ነህ?
አለሁ።
ህያብና ዘድንግል ፍቅራቸውን እንዲቀጥሉና ቶሎ እንዲጋቡ እንድታደርግ እፈልጋለሁ።
እንዴ ለምን?
ጥያቄውን ትተህ ያልኩህን ብቻ አድርግ። ሂድና ለህያብ ፍቅራችሁን ግፉበት በላት።
ይሄ ከይሲ ሰውዬ ደግሞ አሁን ምን አስቦ ነው?
ማሚዬ።
ወይ የኔ ልጅ።
እንዴት ነሽ?
ደህና ነኝ። ቁጭ በይ እስቲ።
ምን ነው ማሚ፣ ጠዋት እኮ ነው አባዬ እኮ ቤት መቀየራችን የነገረኝ። ቢያንስ እንኳን አግዥኝ አትይንም?
እሱስ ልክ ነሽ፣ ግን ሰው ማድከም አልፈለግኩም።
ቢያንስ ባናግዝሽ እንኳን ቤት በመፈለግ እንረዳሽ ነበር።
እሱስ ልክ ነሽ፣ አንቺ አታጭም ነበር። እና ስራ እንዴት ነው?
ጥሩ ነው፣ ምንም አይልም።
መቼም busy ብትሆኚ ነው አይደል እንደዚህ ችላ ያልሽን?
ኧረ አላልኩም ማሚዬ።
ከዚህ በላይ ቆይ፣ እንዴት busy ብትሆኚ ነው እኛን ያስረሳሽ?
ፈላጊ ማጣት ነው እንጂ እኔማ ነበርኩኝ።
ማለት?
Busy ስ አልነበርኩም። ያው አባያን ነገር ከተናገረኝ በኋላ መምጣት ከበደኝ።
የቱ ነገር?
ዘድንግልን አታገቢውም ካለኝ በኋላ እኔ እዚህ መምጣቴ አያስደስተውም ብዬ ነው።
አንቺ እኮ ያሳደግንሽ ልጃችን ነሽ። እኛ ተጋቡ ያልነው ዝምድናችንን ለማጠናከር እንጂ እኛ እኮ ቀድሞም ቢሆን ቤተሰብ ነን።
ያው እዚህ ስመጣ ዘድንግልም አባም አንቺም ደስ የሚላችሁ ስለማይመስለኝ እኮ ነው የጠፋሁት።
እንደውም ስትቀሪ ስትጠፊ ጊዜ ነው ደስ የማይለን። ደግሞ ተስፋዬም ቢሆን የራሱን ሀሳብ ሳይሆን የዘድንግልን ሀሳብ ነው የተናገረው። እኔም ተስፋዬም ዘድንግልም እንወድሻለን።
ዘድንግልን እንኳን ተይው።
የምሬን ነው። እሱ ሚስትነትሽን እንጂ እህትነትሽን አይጠላውም። ደግሞ ከዚህ በኋላ ከጠፋሽ የምሬን ነው የምቀየምሽ።
እሺማ፣ ከዚህ በኋላ አልጠፋም።
ታዲያ ሻይ ወይ ቡና ውሰጃ።
አይ ማሚ፣ ሁለቱም ይቅርብኝ። ባይሆን ውሃ ይሻለኛል።
እሺ፣ ህያብ ታምጣልሽ። ህያብ፣ ህያብ!
እንዴ ማሚ፣ እዚህ ቤት እሷ ነች ያለችው?
ታዲያ ከቤቱ ጋር ጥለናት አንመጣም።
አይ እንደዛ ከሆነ ራሴ ሄጄ ባመጣ ይሻላል።
አይ ሮዳስ።
ምን?
አዎ፣ ዘድንግልና ህያብ ፍቅራቸውን እንዲቀጥሉ እንዲጋቡም እንፈልጋለን ብለዋል።
እና እኔና ዘድንግልን ሊያጋቡን ነው ማለት ነው?
ያው ነገሩን ያመቻችላቸዋል።
እንደዛ መታሰቡ ግን በጣም ይገርማል። ደህና ዋልሽ ሮዳስ?
ለካ እዚህ ስልክሽን ይዘሽ ስትለፋለፊ ነው እዛ ስንጠራሽ ማትሰሚው።
በጣም ይቅርታ። ምን ልስጥሽ?
አያስፈልግም፣ ራሴ ወስዳለሁ። የማን ፎቶ ነው ደግሞ በእጅሽ ያልሽው?
የእናቴ።
አረ እስኪ አምጪ እናትሽን ልያት።
ሌላ ጊዜ ታያታለሽ።
ምን ነው በእናትሽ ታፍሪያለሽ እንዴ?
አረ በጭራሽ። ግን በቃ እናቴ የኔ ብቻ ስለሆነች እኔ ብቻ ነኝ ማየት ያለብኝ።
በቃ ወደ ስልክሽ ተመለሽ። እናትሽን ብዙ አታስጠብቂያት።
በስመ አብ። እኔ የምልህ ትንሽ ግን ሊታገሱን አይችሉም?
ለምን?
የቀድሞ ፍቅረኛ መጥቷል። አንድ ከእሱ ጋር መጨረስ ያለብኝ ጉዳይ አለ።
ማለት አልገባኝም። ዘድንግልን አታፈቅሪውም እንዴ?
አፈቅረዋለሁ፣ ግን እሱን ጠይቄ ማወቅ ያለብኝ አንድ ጉዳይ አለ። እንደምንም ብለህ አንተ እንዲታገሱን አድርግ። እሺ፣ አሳውቅሃለሁ። በቃ ቻው።
መቼም ማሚዬ ሮዳስ የለችም ብለሽ እነዛ brand የሆኑ ልብሶቼ ለሰራተኛሽ አልሰጠሻትም አይደል?
አረ በፍጹም ከኔ ልብሶች ጋር ነው ያሉት።
እሺ ማሚዬ አመሰግናለሁ በጣም።
አቤት እማማ፣ ቅድም ስትጠሪኝ ስልክ ይዤ አልሰማሁሽም ነበር። ምን ላምጣ?
አይ ምንም፣ ለሮዳስ ውሃ እንድታመጭላት ነበር።
እሺ፣ ላንቺስ ምን ላምጣልሽ?
እኔ ምንም አልፈልግም። ይልቅ ስራ ከጨረሽ ነይና ከኛ ጋር ቁጭ በይ።
አይ ማማ ትንሽ ይቀረኛል። ባይሆን እናንተ ተጫወቱ።
አንቺ የወንድሜ ፎቶ አንቺ ጋር ምን ይሰራል?
እንዴ የወንድምሽ ፎቶ እሷ ጋር ምን ይሰራል? እኛ ጋር እንጂ። ቤት ሳስተካክል አግኝቼ እኔ ነኝ ያስቀመጥኩት።
አይደለም ማሚ፣ ቅድም ይሄን ፎቶ ወደ ደረቷ ስትከተው አይቻታለሁ።
የምን ፎቶ?
ይሄ ፎቶ የእናቴ ፎቶ ነው ብላ ደረቷ ውስጥ ከተው ነበረ።
አረ ያ የእናቴ ፎቶ ነው። ምን ይሁን ብዬ ነው የማላውቀውን ሰው ፎቶ ደረቴ ውስጥ የምከተው?
ይሻልሻል።
ምንድን ነው?
ማሚ አንቺ ጋር አለ የተገኘው፣ አንቺ ጋር ይቀመጥ።
ህያብ ወደ ክፍልሽ ሂጂ።
በቃ ማሚ ቻው፣ ሰላም ሁኚ።
ትንሽ አትጫወችም?
አይ ልሂድ በቃ ሌላ ቀን መጥቼ አይሻለሁ።
በይሽ።
እሺ።
አለቃ እንዴት ነህ?
አለሁ። እንዴት ነህ? ምን ነው?
አይ ምንም፣ ትንሽ ተጠፋፋን አይደል?
አይ እኔ እንኳን ምን ነው ያልኩህ ፊት ድክምክም ስላለብኝ።
እንቅልፍ ስላልተኛው ነው።
አይ ጥሩ።
አለቃ አንድ አስደሳች ዜና አለ።
ምንድን ነው?
የልጅቷን የድሮ ቤት አግኝቸው ነበር እና ጎረቤቶቿን ስጠይቅ ፍጹም ጤነኛ እንደሆነችና አግብታ እንደምትኖር ነገሩኝ።
ምን? የት ነው የምትኖረው አሉ?
በፊት ወደ ሀያት ነበረች፣ አሁን ግን የት እንዳለች አናውቅም አሉኝ።
ይገርማል። ይሄ ማለት እሷ በህይወት ስላለች ካሳም ቢሆን ከፍያት እንዳልታሰር ታደርጋለች ማለት ነው።
አዎ።
ዛሬ ደስታችን ቀን ነው። በል ዘና በል። ጥሩ ዜና ስለነገርከኝ ትሸለማለህ።
እሺ፣ ይቅርታ ግን አለቃ ብዙ አልቆይም።
ለምን?
አንድ ስራ ነበረችኝ።
በደስታዬ ቀንማ ጥለኸኝ የትም አትሄድም።
ሌላ መጨረስ ያለብኝ ነገር ስላለ ነው።
ተወው አይልቅ፣ ዋናው ስራ እንደሆነ ሰርተዋል። ሌላው ነገ ከነገ ወዲያ ቀስ ብሎ ይደርሳል። ምን አባቱ አትጨናነቅ እሺ።
አይ አለቃ።
Hello ፍቂ፣
አቤት።
አሁኑኑ እንድንገናኝ እፈልጋለሁ።
ምን ነው?
ብታይ በጣም ደስ የሚል ነገር ነው ያገኘሁት። አዎ በቃ እዛ ቡና የምንጠጣበት ጋር እጠብቅሃለሁ። እሺ ና ቶሎ በቃ።
እንዴት ነሽ ሮዲ?
እንዴት ነህ?
መቼም አሁንም እንደ ድሯችን አታኮርፊኝም ማለት?
በኩርፊያ እኮ ምንም የሚፈታ ነገር የለም። ለዛ አይደል አባትህን ልከክ እንደማትፈልገኝ የነገርከኝ።
በሰዓቱ እኮ ብልሽ ብልሽ አልገባ ስላለሽ ነው እንደዛ ያልኩሽ።
እኔ የታየኝ ግን ለእኔ ያለህ ንቀት ነው።
በሰዓቱ እንደዛ ካስመሰለብኝ በጣም ይቅርታ ሮዲ። እኔ እንደ ድሯችን ምርጥ እህትና ወንድም እንድንሆን ነው የምፈልገው።
ያው ከአንተም አፍ ከአባትም አፍ ነግረኸኝ በድጋሚ እንኳን ችክ አልልም። ያው ሆነናል ለማለት ነው።
በአባቴ እንደዛ ስላስባልኩሽ በጣም ይቅርታ። እኔም እንደዛ ማድረግ አልነበረብኝም።
ያው እኔ አይደለሁ ገፋፍቼ እንደዛ እንድታደርግ ያደረኩ። ችግር የለውም።
እኔ የምለው ታዲያ እዚህ ብቻሽን ምን ታደርጊያለሽ?
መቼም ተከትለሽ መጣሽ እንደማትለኝ ተስፋ አደርጋለሁ።
አሁን ደግሞ ነገረኛ ሆነሽ ነው የጠበቅሽ።
ስድቡን ተወውና አንተ ራስህ ምን ታደርጋለህ?
አንድ ስብሰባ ነበረኝ፣ ገና ከዛ መውጣቴ ነው። ቡና ልጠጣ ብዬ ነበር የመጣሁት። እኔማ
አይ ጥሩ ነው።
በጣም ይቅርታ።
ለምኑ?
ለሁሉም ነገር። እባክሽ ሮዲ፣ እንደ ድሯችን እህትና ወንድም ነው።
ረስተኸው ነው? እንኳን እንደዚህ ቁጭ ብለን ልናወራ ይቅርና እኮ ላይን ሁላ ተጸይፈኝ ነበር። ቆይ ምን አድርጊ ነው የምትለኝ?
አብረን ያደግነው እናደድብሽ ወይ ልቀየምሽ ይችላል እንጂ በጭራሽ አልጠላሽም።
ረስተኸዋል ማለት ነው። ለነገሩ እንዴት እንደጠላኸኝ ከኔ በላይ የሚያውቀው ሰው የለም።
አልተሳሳትሽም፣ ልክ እኮ ነሽ። ግን የዛን ጊዜ ታደርጊው የነበረው ነገር በጣም ያናደኝ ነበር።
በዛ ላይ እናትህ ሂድና ይቅርታ ጠይቃት ብላ ነው የመጣ።
ኧረ አይደለም፣
ፍቅር ይዞኝ እንጂ ይሄን ያህል እንኳን ጅል አይደለሁም።
አዎ እሷ ነግራኝ ነው። ግን ይህን ያህል እኔንም እሷንም ታኮርፊናለች ብለን አላሰብንም ነበር። በጣም ይቅርታ የኔ ውደት። ደግሞ ስንት የልጅነት ታሪክ እያለን በአንድ ንግግርማ እንደዚህ አንጣለን።
እሺ እንደዛ ከሆነ።
ያ መሰሪ ቀድሞ ቤቴ ገብቶ ነበር።
ማን ነው እሱ?
ገረመው ነዋ። እንደሱ የምንጫወትበት አንድ መረጃ አጣ።
አለቃ ታውቄ፣ እሱ ነገሮችን ሁሉ በጥንቃቄ ነው የሚያደርገው።
ቢሆንም አንድ ነገር መፈለግ አለብን።
እኔማ እፈልጋለሁ፣ ያው ግን ብዙ ተስፋ እንዳታደርግ ብዬ ነው።
በአንተ እተማመናለሁ። የሆነ ነገርማ ይዘህልኝ ትመጣለህ።
ካልሆነ አለቃ፣ እኔ ጋር አንድ ሀሳብ አለ።
ምንድን ነው?
ለምን እኛ ወጥመድ አዘጋጅተን አንከተውም?
ምን አይነት ወጥመድ?
እሱ ባላሰበበት መንገድ እኛ ተዘጋጅተን አቀነባብረን እንጠብቀውና ወንጀል እናሰራዋለን። ማለቴ በእኛ የተዘጋጀ ወንጀል። ከዛ እኛ እሱን ይዘን እናሰቃየዋለን።
በጣም ጥሩ ሀሳብ ነው፣ ግን ትንሽ ማሰብና ጥንቃቄ ያስፈልጋል።
አዎ፣ በአንድ ቀን ሀሳብ መስራት አይቻልም። ግን አንተም በደንብ አስብበትና ተዘጋጅተን እንተገብረዋለን።
Cheers። Hello የኔ ልጅ። አዎ ይመቸኛል። ከፍቃዱ አንድ ባር ላይ እየተጫወትን ነው። እዛው ናሽ ና። እሺ።
ዘድንግል ሊመጣ ነው እንዴ?
አዎ አንድ ጉዳይ ማወራህ ነገር አለ ብሎኛል። እየመጣ ነው።
ጥሩ።
ምን ነው የኔ ልጅ?
ምንም።
ሮዳ ስትወጣ መጥፎ ነገር ተናገረችሽ እንዴ?
ኧረ
ታዲያ ምን ሆነሽ ነው? የድሮ ቅልጥፍናና ፈገግታሽ የለም እኮ።
ኧረ አለ ማማ።
ስለ እያሱ አብዝተሽ ማሰብ ራስሽን ያሳጣሻል
ኧረ ትገለኛለች። የምትወደውንም ልጅ ወንድሟንም ይዤባትማ ዝም አትለኝም
እኮ። ስለዚህ እያሱን ረስተሽ ዘድንግልን ጠበቅ አድርጊ። ደግሞ ከዚህ በኋላ የእያሱን ፎቶም እንዳትይዢ።
እሺ ማማ፣ ግን አንድ ጥያቄ ልጠይቅሽ።
ስለ እያሱ ከሆነ ምንም እንዳትጠይቂኝ።
ኧረ አይደለም። ዘድንግልን ግን ባገባው ደስተኛ ነሽ?
በጣም። ለዘድንግል የምታስፈልገው ልክ እንዳንቺ አይነት ናት። ቆንጆ፣ ትሁት፣ አስተዋይ፣ ቀና የሆነች ልጅ።
እውነት እኔ እንዳልሻት አይነት ሴት ነኝ?
ከዛም በላይ ነሽ የኔ ቆንጆ ልጅ። ባይሆን ትምህርትሽን ቶሎ ጨርሺና ድርጅቱን እንድታግዢ እፈልጋለሁ።
እሺ ማማ።
ደግሞ ሌላው እንደ ባለፈው ክፍሉ ስትሆኑ ሌላ ነገር እንዳይፈጠር ተጠንቀቁ።
እሺ።
ጥሩ።
እንዴት ናችሁ?
እንዴት ነህ? ና እዚህ ቁጭ በል።
ቁጭ በል።
አይ አንተ እስከምትመጣ ነው የተቀመጥኩት እንጂ ሌላ ቀጠሮ አለኝ። መልካም ቀን ይሁንላችሁ።
እሺ መልካም ቀን።
እሺ የኔ ልጅ እፈልግሃለሁ ስትለኝ ደስ ነው ያለኝ። የኔ ልጅ ግን በሰላም ነው የፈለከኝ?
ይህን ሰሞን ብዙም ቤት እያደርክ አይደለም። ባትነግረኝም እናቴ ደግሞ በዚህ ደስተኛ አይደለችም።
እያያችሁኝ በእኔ ከምታፍሩ ለትንሽ ጊዜ ራቅ ልበል ብዬ ነው።
መራቁ መፍትሄ አይደለም። ለእናቴ አንተ ምንም ሁን ምንም ታስፈልጋታለህ። ከዚህ በኋላ ለአንድም ቀንም ቢሆን ውጭ ባታደር ደስ ይለኛል።
እሺ የኔ ልጅ አላድርም።
ሌላው ደግሞ አንድ ነገር ልጠይቅህ ነበር።
ይቻላል፣ ጠይቀኝ።
የእኛ ድርጅት ያንተ ከመሆኑ በፊት ያቶ ገረመው ነበር እንዴ?
ኧረ የራሴ ነው።
ያንተም አይደለም። የመጀመሪያው ስም እኮ የጓደኛ ያቶ ገረመው ነው የሚለው።
የራሴ ነው።
እሺ እንደዛ ከሆነ ስለ ድርጅቱ አከፋፈት ንገረኝ።
ድሮ ነው የተከፈተው። በእርግጥ ከገረመው ነው የገዛሁት።
ለምንድን ነው ከገረመው ላይ የገዛው?
የአሁኑ ድርጅት ለመክፈት ትንሽ ብር አነሰው። በዛ ላይ የኛው ድርጅት የሚሰራው ስራ ብዙ መስራት አይፈልግም።
ታዲያ ለምን ከፈተው?
ለባለቤቱ ነው የከፈተው። ከዛ በእሷ ስም አደረገው።
ምን? ከገረመው ቀጥሎ እኮ የእናቴ ስም ነው ያለው። ወይዘሮ ህይወት ነው የሚለው።
አይደለም፣ በባለቤቱ ስም ሊያደርገው ሲል እኔ ገዝቼ በእናት ስም አደረግኩት።
ካልክሽ ጥሩ።
ምን ሆኖ ነው? እውነቱን አወቀ እንዴ? ቢያውቅ ደግሞ እዚሁ ይናገረኝ ነበር።
Hello ሊያ፣ እንዴት ነሽ?
አለሁ። እንዴት ነሽ?
እህቴስ እንዴት ነች?
ነግሬሽ የለ እንዴ? እኔ ሳልደውልሽ አትደውይልኝ ብዬሽ የለ?
ምን ላርግ? እዚህ ምድር ላይ እኮ አንድ ያለች ቀሪ ሀብቴ እሷ ብቻ ነች።
ደህና ናት። እንደውም ሰላም በይልኝ ብላኛለች።
ቆይ ለምንድን ነው ራሷ ማትደውልልኝ?
ኔትወርክ ያስቸግራል። እኔ የምደውልላት ሰዓት አለኝ።
ወይ ደግሞ አንቺ የምትደውይበትን ስልክ ስጭኝና እኔ ራሴ ደውዬ ላግኛት።
እንዴ የሰው ስልክ ዝም ብሎ አይሰጥም። በነገራችን ላይ በጣም ለውጥ አለኝ። ስመጣ ደስታ ይዤ እንደመጣ ተስፋ አለኝ።
የእኔ ውድ እህት እንዳፏ ባረገውና ቁማ በመጣችልኝ። ቆይ ቢኒስ እንዴት ነው?
የእሱ ስልክ ይሰራል፣ ደውለሽ ጠይቂው። ለማንኛውም አዲስ ነገር ካለ ደውልልሻለሁ። ቻው።
አይ ሊያ፣ ከእያሱ ጋር የት እንደተገናኛችሁ ደግሞ ታወጫታለሽ።
ፍቄ እንዴት ነክ?
አለሁ። ቆይ ምን ተገኝቶ ነው እንደዚህ ደስታ በደስታ የሆንሽው?
ብታይ እንደዚህ ነው ተብሎ የሚነገር ነገር አይደለም ያገኘሁት።
ታዲያ የማይነገር ከሆነ ለምን ጠራሽ?
እንዴ አንተ ራሱ ማታ ምናምን ብለህ አልነበር እንዴ? እንዴት አሁን መጣክ? ይኸውልህ በደስታ ቀን እንዳትጨቃጨቀኝ።
ወይኔ ፍቃዱ፣ ሁሉም ሰው ሲደሰት እኔ ልዘን?
እኛ ስናዝን አንተ ብቻ ተደስተህ ካልነበር? አሁን ደግሞ በተቃራኒ ሆነ።
እሺ ለምንድን ነው የጠራሽ?
ያው ሲከፋኝ ብቻ ከምጠራክ ስደሰትም ልጥራክ ብዬ እኮ ነው።
ጭራሽ መቀለጃሽ አደረግሽኝ።
ከምነግርህ እኮ ባሳይክ ይሻላል ብዬ ነው።
እሺ የታል?
ምኑ?
አሁን ላሳየህ አላልሽኝም እንዴ?
የልፋቴን ውጤትማ ነገ ነው የማየው። ብታይ እንደ ዛሬ እድል ቀንቶኝ አያውቅም።
ስለዚህ በቃ ነገ ታሳይኛለሽ።
እንዴ ምን ሆነሃል?
በእናትሽ እኔ ለራሴ በጣም ከፍቶኛል። አሁን ምንም ብትይኝ ምንም ብትነግሪኝ ያን ያህል ቦታ አልሰጠውም።
ምን ሆነሃል? ምን ነው ከሊያ ጋር ጥሩ አይደላችሁም እንዴ?
ሊያ ነው ያልሽው? ሊያን እንኳ ተያት፣ ላንመለስ ተለያይተናል።
ለምን? በምን ምክንያት?
ታሪኩ ብዙ ነው።
አንተ ግን የምር ቆረጠልህ ፍቄ?
እኔ ሳሎን ልቤ ራሱን የቆረጠው። የኔን ተይውና፣ ቆይ አንቺ ምን አግኝተሽ ነው?
የኔ ፍቅር መጣ።
ዝም በይ። በጣም